بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የዛሬው ኹጥባ ርዕሱ ስለ ወንጀል ነበር። ወንጀልን ስለ መራቅ፣ አላህን ተባረከ ወተዓላ የሚያስቆጡ የሆኑ ነገራቶችን መተው። ፈነዓም የተከበራችሁ ወንድሞች፣ ወላሂ ወቢላህ ያለንበት ሐል በጣም የሚያሳዝንና በጣም የሚያሳስብ የሆነ ነገር ነው። ሙስሊሞች ምንም ሳያሳስባቸው ምንም ነገር እንዳልተከሰተ ሁነው ወንጀልን በቀላሉ ይዳፈሩታል። ያ ከአጅነቢይ ሴት ጋር እንደፈለገ ይሆናል፣ እንደፈለገ ይቀመጣል፣ እንደፈለገ ይገባል፣ ይወጣል። ያ ደግሞ በቀላሉ ዚና ላይ ይወድቃል። አላህ ይጠብቀን። ያ ደግሞ በቀላሉ መጥፎ የሆኑ ነገራቶችን አስጸያፊን ተግባር ይዳፈራል። ያ ደግሞ በቀላሉ ምንም ነገር ሳይመስለው ሰላቱን ይተዋል። ይህ ስለሆነ ወላሂ መመካከር አሳሳቢ የሆነ ነገር ነው። ወንጀልን ልንርቅ፣ ወንጀልን ልንተው፣ ወደ አላህ ተባረከ ወተዓላ ልንመለስ። ከኛ በፊት የነበሩት ኡማዎች፣ ከኛ በፊት የነበሩት ህዝቦች አላህ ያጠፋቸው በወንጀላቸው ምክንያት ነው፣ በሰሩት በደል ምክንያት ነው። አላህ ምን ይላል? ፈኩለን አኸዝና ቢዘንቢህ፣ ሁሉንም እኮ በፊት የነበሩት የጠፉት ያጠፋናቸው በወንጀላቸው ምክንያት ነው አለ አላህ ተባረከ ወተዓላ። በወንጀሉ ምክንያት ነው የጠፋው ሁሉም ከኛ በፊት የነበሩት ከኛ በፊት የጠፉት ህዝቦች በወንጀላቸው ነው። ምንም ነገር አይደለም ሌላ ነገር ማዕስያ ወንጀል አላህን ተባረከ ወተዓላን ሲያስቆጡ አላህ ተባረከ ወተዓላ ቀጣቸው፣ አጠፋቸው። ይህ ስለሆነ ዒባደላህ እኛም ላይ እንፍራ፣ ይህንን መጥፋትን የአላህን ቅጣት እንፍራ። እኛ ላይ ወንጀልን የምንዳፈር ከሆነ እዛ ነገር ላይ የምንቀመጥና ወንጀልን ምንም ሳይመስለን በቀላሉ ወንጀልን የምንዳፈር ከሆነ ወላሂ የአላህ ቅጣት ከባድ ነው እኛ ላይ። አላህን ተባረከ ወተዓላ እንፍራ። ወንጀልን የሚዳፈር ሰው አላህ ተባረከ ወተዓላ ከአኺራ በፊት ዱንያ ላይ ከሚቀጣበት ነገር ዱንያ ላይ አላህ ውርደትን ያከናንበዋል። አላህ ተባረከ ወተዓላ የበታችነትን ያለብሰዋል። ከጓደኞቹ ሲቀማመጥ የበላይነት አይሰማውም። ከጓደኞቹ ሲቀማመጥ ራሱን የበታች አድርጎ ነው የሚያየው። የአላህ ቅጣት ለዚህ ባሪያ በወንጀሉ ምክንያት አላህ ምን ይላል? ወለዚነ ከሰቡ ሰይአት ጀዛኡ ሰይአት ቢሚስሊሃ። እነዛ ወንጀልን የሰሩ ሰዎችማ እነዛ ትላልቅ ወንጀልን የተዳፈሩትማ ቅጣታቸው እንደዛው ምንዳቸው እንደዛው የከፋ ነው። ወተርሀቁሁም ዚላ፣ ዱንያ ላይ ደግሞ ውርደት ታከናንባቸዋለች፣ ታለብሳቸዋለች አለ አላሁ ተባረከ ወተዓላ። ፈናም አሁን ያለንበት ሐል ሙስሊሞች ሁሌ የበታችሁ ነው እየተረገጡ በየሀገራት የበታችሁ ነው የሚኖሩበት ምክንያት የበታችነት የሚሰማቸው በምንም አይደለም፣ በወንጀል ምክንያት ነው። ሙስሊሙ ምንም ሳይመስለው ከካፊር ከሆነች ሴት ጋር አጸያፊን ተግባር ይሰራል። ሙስሊሙ ምንም ሳይመስለው ሐራም ወደሆነ ነገር ይመለከታል። ሙስሊሙ ምንም ሳይመስለው ሰላትን ይተዋል። በዛ ጊዜ አላህ ተባረከ ወተዓላ ቀጣን። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ኢዛ ተባያዕቱም ቢልዒና ወረዲቱም ቢዘርዕ፣ በዒና እንዲሁም ደግሞ ሪባን ከበላችሁ በሪባ ስትገበያዩ፣ ዒና ማለት ከሪባ አይነት አንዱ ነው። በዛ በሪባ ስትገበያዩ፣ ሪባን ስትበሉ፣ በአላህ መንገድ መታገልን ስትተው፣ መልካምን ስራ በአጠቃላይ ስትርቁ፣ ሰለጠ አላሁ ዐለይኩም ዱላ፣ አላህ የበታችነትን እናንተ ላይ ይጥላል፣ የበታችነት ውርደትን ያከናንባችኋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈነዓም አዩሃ አልሙስሊሙን፣ ወደ አላህ እንመለስ፣ ወደ ዲናችን እንመለስ፣ ሰላታችንን በወቅቱ እንስገድ፣ ወንጀልን እንራቅ። ነቢዩ ዓለይሂ ሰላቱ ወሰላም ወጁዒለት ዚለቱ ወሰጋር ዐላ መን ኻለፈ አምሪ፣ የበታችነትና ውርደት ትንሽነትና መዝቀጥ የኔን ትእዛዝ የጣሰና የተቃረነ ሰው ላይ ተደርጓል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላሂ አላህን መፍራት አለብን። ወንጀልን እንራቅ። ወንጀልን እንደ ቀላል ነገር አድርገን አንይ። ወላሂ የአላህ ቅጣት እኛ ላይ ሊመጣ አላህ ሊቀጣን ምንም አይሳነውም።
ወአነ ዐዛቢ ሁወ ልዐዛቡ ልአሊም፣ የኔ ቅጣት እኮ አሳማሚ ነው አለ አላሁ ተባረከ ወተዓላ። ፈሊዛ ከወንጀል እንመለስ፣ ወደ አላህ ተባረከ ወተዓላ እንመለስ፣ ተውበትን እናድርግ፣ ወንጀልን አንዳፈር፣ ወንጀልን እንራቅ፣ ዳዕዋ እናድርግ። ሰውን ወንጀል ላይ ሲወድቅ ካየን አላህን ፍራ ተመለስ ብለን ሰውን ከወንጀል ልንከለክል ከመጥፎ ነገር ልንገታ ይገባል። እንዲሁም ደግሞ ወንጀልን የሚሰራ ሰው ከሚቀጣበት ቅጣት አላህ ተባረከ ወተዓላ ልቡን ያጠቁርበታል። ያ ልብ ከጠቆረ በኋላ ከተሸፈነ በኋላ ላ ያዕሪፉ ማዕሩፈን ወላ ዩንኪሩ ሙንከረን ኢላ ማ ኡሽሪበ ሚን ሀዋህ፣ ጥሩን ነገር አይመለከትም፣ መጥፎን ነገር ደግሞ መጥፎ አድርጎ አያየውም። ስሜቱ የገጠመለትን ብቻ ነው የሚሰራው። አላህ ይጠብቀን። ነቢዩ ዓለይሂ ሰላቱ ወሰላም ኢዛ አዝነበ ልዓብዱ ዘንበን፣ አንድ ባሪያ አንድን ወንጀል ሲሰራ አሉ ነቢዩ ዓለይሂ ሰላቱ ወሰላም نكتت في قلبه نكتة سوداء፣ ልቡ ላይ ጥቁር ነጥብ ይደረግበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። فإن تاب ونزع፣ ተውበት ካደረገ ከዛ ወንጀል ከተቆጠበ ልቡ ይሞረዳል። صقل قلبه፣ ያ ጥቁሩ ነገር ተፈግፍጎ ይነሳለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። وإن زاد زادت፣ ወንጀልን ከጨመረ ጥቁሯም ነገር እንደዛው ትጨምራለች እስኪሸፈን ድረስ ልቡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይጠብቀን። ፈሊዛ ወደ አላህ ተባረከ ወተዓላ እንመለስ፣ ወደ አላህ እንመለስ፣ ወንጀልን እንራቅ፣ አረ ከወንጀል እንጠንቀቅ። ወላሂ ወቢላህ ሙስሊሙ ያለበት ሁኔታ ያሳዝናል፣ ያስለቅሳል። ምንም ሳይመስለው መጥፎ የሆኑ ነገራቶች ላይ ፌስቡክ ላይ ዩቱብ ላይ ምንም ሳይመስለው እዛ ላይ ገብቶ የተራቆቱ ሴቶችን ይመለከታል፣ እዛ ላይ ያያል። አላህን ፍራተው ስትለው ምንም እኮ አይደለም፣ ይህ ብዙም አይደለም፣ ዜና ነው የምመለከተው ይላል፣ ዜናን ነው ማዳምጠው ይላል። ላኢላሃ ኢላላህ። ከዚህ በላይ የበታችነት ምንድን ነው በአላህ? ከዚህ በላይ ወንጀል ምንድን ነው በአላህ? ከዛም የባሰው ከዛም ከባዱ ከዛም የበለጠ ዓይንን የሚያስለቅሰውና ልብን የሚያደመው ሙስሊሙ ምንም ሳይመስለው ሰላትን ርቆ ሰላትን ትቶ ሰላትን ስገድ ስትለው አክራሪ አትሁን ይላል። ሰላትን ስገድ ስትለው ኧረ ተው እባክህ አታጨናንቀን ይላል። ሱብሓነላህ፣ ላኢላሃ ኢላላህ። ወላሂ ቀደምቶቻችን እኮ ሙስሊሞች መቼም አንድም ጊዜ እዚህ ደረጃ ላይ ይደርሳሉ ብለው አያስቡም ነበር። ከዕለታት አንድ ጊዜ ሰለፎች ተጠየቁ አለይሂም ረሕመቱላህ፣ ሰላትን የሚተው ሰው ሁክሙና ፍርዱ ምንድነው ተብለው ሲጠየቁ ይህ መስአላማ ሰላትን የሚተው ሰው የለም፣ ስለዚህ ነገር አንናገርም አሉ። ላኢላሃ ኢላላህ። ሰላትን የሚተው ሰው ስለሌለ ስለዚህ ፍርድ አንሰጥም ብለው ተናግረው ነበር የሆነ ጊዜ ዑለማዎች። አማ አሁንማ ሰላትን የሚሰግደው እኮ በጣት ነው የሚቆጠረው። መስጂድ የሚገባው ሰው እኮ እንግዳ ነው። መስጂድ የሚገባው ቀሚሱን የሚያሳጥረው ሰው እኮ ይላገጥበታል፣ ይሰደባል። ላኢላሃ ኢላላህ። ዐውደተን ዐውደተን ዒባደላህ፣ እንመለስ ወደ አላህ ኪታብ፣ እንመለስ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሱና፣ እንመለስ ወደ ዒልም። ወጣቶች አላህን ተባረከ ወተዓላ ፍሩ፣ የአላህን ዲን እወቁ፣ የአላህን እልቅና ተማሩ። አላህ ተባረከ ወተዓላ ሊቀጣን ሁላችንም በቅጣትና በጥፋት ሊያከናንበን ምንም አይሳነውም። ፈነዓም የአላህ ቅጣት ሲመጣ ሳሊሑንም ክፉንም ወንጀሉንም የሰራው ያልሰራውን እስካላወገዘ ድረስ ሁሉንም አላህ ተባረከ ወተዓላ በቅጣት ያከናንባል። አላህ ተባረከ ወተዓላ ይጠብቀን። ፈሊዛ ወደ አላህ እንመለስ፣ ከወንጀል እንጠንቀቅ። የወንጀል መጨረሻው ክፋትና ከባድ ነው። አላህ ተባረከ ወተዓላ ከወንጀል ይጠብቀን። አላህ ተባረከ ወተዓላ ወንጀላችን ይማረን። አላህም ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን። ወልሐምዱሊላሂ ረቢል ዓለሚን።